ሰላም ሰላም ምእመናን፣ እንግዲህ ያው ትንሽ ጉንፋን ነገር ያዝ አድርጎኛል። ያው ጉንፋንን ቢይዘኝ እንግዲህ ያው የሀገር ጉዳይ እስከሆነ ድረስ ሁላችንንም የማወያይና የማነጋግር ነገር ይዘን መጥተናል። የፕሮግራማችን መክፈቻ የሆነው ባሕሪ ባሕሪ፣ ረመጽ ኢኻ ጓህሪ ባሕሪ፣ ዘይትንከ ኢኻ ባሕሪ በሚለው አዲሱ የኤርትራ ሙዚቃ ነው። እንግዲህ ይህንን ሙዚቃ ሁሉም ኢትዮጵያዊ መስማት አለበት። ዛሬ እንቅጭቅጩን የምንነጋገርበት ሰዓት ነው ብዬ አስባለሁ። ባሕሪ፣ ካብ ባሕሪ ናብ ባሕሪ። እንዴ አሞኛል። ተዘጋጅተሽ ጠብቂ። አንቺን ነው የምጠብቀው። ነግሬሻለሁ። በፔርሙዝ አፍልተሽ እኔ ስምሽን መጥራት ምናምን አልፈልግም። እውነት በጣም አሞኛል። ባሕሪ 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 ባሕሪ። ዛሬ ፓርኪንግ የሚባል የለም። እንደዚህ ሰፈር ምንድን ነው? አመሸ እንዴ? እሞ እንታይ ይመስለኩም ደቂ ኤረ፣ ባሕሪ ረመጽ እያ ጓህሪ ዝትበሃል ደርፊ ሕጂ ሰሚዕና ኣለና። ዘይከውን ነገር እዩ። ባሕሪ ከም ባሕሪ ናይ ኢትዮጵያ እጃም እውን ኣለዎ። ዓሰብ ከም ዓሰብ። ፓርኪንግ ላድርግ። አሁን ምን መሰላችሁ? ሀሳቤ ተበትኗል። ማቆሚያ ካላገኘሁ። ባሕሪ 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 ረመጽ ኢኻ ባሕሪ ባሕሪ ባሕሪ። አንዳንድ ኢትዮጵያውያን ከኤርትራ ጎን ነን ምናምን ስትሉ አንዳንድ ቪዲዮዎችም አንዳንድ ነገሮችንም ስትናገሩ እየሰማው ነበር። አይሆኑ ቅጣት ነው የምትቀጡት እናንተ። አይሆኑ ቅጣት። ውጭ ሀገር ሆነህ ልታወራ ትችላለህ። ሳውዲ፣ ዱባይ፣ ባህሬን፣ ቀጠር፣ አሜሪካ፣ አውሮፓ ምናምን ሆነህ ልታወራ ትችላለህ። ልትለፈልፍ ትችላለህ። አገር ላይ ሆነህ ግን ይሄን ነገር ማውራትም ሆነ ማሰብ አይፈቀድም። በየትኛውም ክልል በየትኛውም ቦታ የሀገርህን ሉዓላዊነት አሳልፈህ ሰጥተህ ከኤርትራ ጎን ነን የምትል ማነ ጀግና? ማነ ወንድ? ማነ እናት የወለዳት? አንተ ማነ ጀግና ሆነ አገር ላይ ሆነ ከኤርትራ ጎን ነን የምትል ማን እናት የወለደችና? ታጣቂም ብትሆን ታጣቂ ታጣቂ ታውቃለህ? ታጣቂ አሁንም የሚዋጉት አገር ላይ የሉም። ቲዲኤፍ የምንላቸው፣ ፋኖ የምንላቸው ደፍረው ከኤርትራ ጋር እንሰራለን አይሉ። ወንድ ነህ ማን? ይሄ ከሀገራዊ ነገር እኮ ነው። አብይ አህመድ ተው፣ የራሱ የሆነ ጥላቻ ያለበት ይኖራል። ፓርቲው ጥላቻ አለብን ይላል። ወንድ ነህ ግን አንተ ሀገር ላይ ሆነ ከኢሳያስ ጋር እሰራለሁ የምትል እናት ወልዳለች። አሁን ለምሳሌ አዛዥ የላቸውም አይደለ? ፋኖች ማንም የሚያዛቸው የለም። እየተዋጉ ነው ከመንግስት ጋር። ማነው ወንድ የሆነ የፋኖ መሪ ከኤርትራ ጎን ቁመን እንሰራለን የሚል እንዲህ አፉን ሚላሱን አውጥቶ የሚናገር ማን ነው? የለም፣ የለም። እንዴት ይኖራል? ወንድ ነዋ። እስቲ ደብረ ጽዮን ወጥቶ ከኤርትራ ጎን ነን ይበል እስቲ። አይችልማ፣ አይሆንማ። መቼም ደብረ ጽዮን ከኤርትራ ጎን ሊሆን አይችልም። መጀመሪያውንም ትግራዋይ ባንዳ አይደለም እኮ። እግዚአብሔር ትግራዋይ እኮ የተለየ ፍጥረት እኮ ነው። ለምሳሌ አንዳንድ የኤርትራ ተወላጆች የትግራይ ጥላቻ አለባቸው። የሰሩትን ስህተት ታውቃላችሁ። እዛ ሀገራችን ገብቶ ያደረጉትን ማጥፋት፣ ጀሪካን መስረቅ፣ ማንኪያ ሹካ አልቀራቸው፣ ሰው መግደል፣ ወጣቶችን መግደል፣ ታጣቂዎችን ሳይሆን ወጣቶችን እንዲህ አቅመ ደካማዎችን ምናምን። ግን በዛ ሁሉ ነገር አልፎ ደብረ ጽዮን ከማን ጋር ነው የምትሰራው ሲባል እኔ አያገባኝም፣ የራሳችን ጸብ አለብን። በቃ እኛ ከኤርትራም አይደለንም፣ ከአብይ አሕመድ ጎንም አይደለንም። እኛ የራሳችን ከደብረ ጽዮንና ጌታቸው ረዳ ተጣልተናል። እኛ ሁለታችን እስክንታረቅ ድረስ የፖለቲካ ሽርክቻ ዋ ጌታቸውና ደብረ ጽዮን እኮ ሪንግ አመቻቹልን እንጋጠማለን። ህዝቡ አይጋጠምም። በእኛ ተነስቶ ህዝቡ ወደ ጦር አይገባም። ግን ሪንግ አመቻቹልን እያሉ እኮ ነው እንዴ። ጻድቃን እኮ አቦይ ስብሓትን እኮ ሪንግ ውስጥ ገጥመዋለሁ እዘጋጃለሁ እያለ እኮ ነው። እንዴት ነው እኛ ስለ ኤርትራና ስለ ኢትዮጵያ የምናወራ በዚህ ሰዓት? አይ አንችልም፣ አቅም የለንም፣ አንፈልግም፣ አንፈልግም እኮ ነው።
ይሄ እኮ ቁርጽ ነው ያለ ነገር እኮ ነው። እኛ ከኢትዮጵያ ጎን አይደለንም፣ ከኤርትራ ጎን፣ ኤርትራ መጨረሽ ዋ፣ ኤርትራ እኮ ቢሆን ቢሆን ከኢትዮጵያ ጎን ነን፣ ከአብይ አሕመድ ጎንም አይደለንም። ከሙሉ የኢትዮጵያ ሕዝብ ጎን ነን እኛ። እናቱ የወለደችው ኢትዮጵያዊ አገር ውስጥ ሆኖ ማን ነው ከኢሳያስ ጋር ሰራለሁ የሚል ታጣቂ? እስቲ ነገ ጧት መግለጫ ይስጥ። ይጦፋል፣ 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 ያልቁለታል። ይሄ እኮ ነው። ተሳሳትኩኝ። ማነህ ወንድሜ? የዓሰብ ተመስገን አምላኬ። ኤርትራውያን ተንበጫብጨዋል፣ ሰሞኑን ተንበጫብጨዋል፣ አይገልጻቸው። ምክንያቱም አውሬ ነው ያ ሰውዬ። ምን እያልክ ነው ሱሌ? አንተ ሳውዲ ቁጭ ብለህ ከኤርትራ ጎን ነኝ ትላለህ፣ አገር ገብተህ ግን አትችልም እያልኩ ነው፣ እያስጠነቀቅኩ ነው። ባንዳ ነህ፣ አገር ካጅ ነህ፣ አገር ሻጭ ነህ፣ ህዝብን ክደሃል። እንደዛ እያልክ የምታወራ ከሆነ ማለት ነው ደግሞ ያስጠይቃል። አይደለም አንተ አንድ ተራ ሰው ሳውዲ አረቢያ የምትኖር እንደ ታጣቂ አብይ አህመድን የሽምቅ ውጊያ የሚዋጉት እነ ኦላ እነ ፋኖ ምናምን ከኢሳያስ ጎን ነን ብለው መግለጫ አይሰጡ። ከኢሳያስ መንግስት ጋር አብረን እንሰራለን ብለው መግለጫ አይሰጡ። ለአንዴና ለመጨረሻ ጊዜ ይጠፋሉ። ገባ? ይህንንም ያውቃሉ። የሀገራቸውን መንግስት ራሳቸው ታጥቀውም ሆነ ሊቃወሙ ይችላሉ፣ ግን አገራቸውን አሳልፈው አይሰጡም። እና አንዳንድ ሰዎች ገብታችሁ የምታወሩትን ነገር እወቁ። ውጭ ሀገር ስለሆናችሁ እንደዛ ለማለት ትችላላችሁ። በኤርትራ ጉዳይ ኢትዮጵያዊ ፓስፖርቱ ኑሮት ከኤርትራ ጎን ነኝ የሚል ከአረብ ሀገር ውጭ የሆነ ነው። ለምን በቪዲዮ አናወራም እንዴ? በቪዲዮ እወጣላለሁ፣ ጀላይን እያወዛወዝኩ እወጣላለሁ። እግዚአብሔርን እኔ ደንታ አይሰጠኝም እኮ ሱሌ፣ አሳያለሁ። እንዲህ ጀላይን እያወጣሁ ምናምን በቪዲዮ ፊቴን ብቻ አይደለም እንትኔን አሳያለሁ፣ መለመላይን። አዙሪታ ምሽኩሊሊታ። ማናችሁም ኢትዮጵያውያን ከኤርትራ ጎን ቆማለሁ የምትል ትጠየቃለህ፣ ትጠየቃለህ። አፍንጫህን ተይዘህ ነው የምትጠየቀው። ሰሞኑን እያዩዋችሁ አገር በመካድ ነው የምትጠየቁት። ባንዳ የባንዳ ልጅ ሁሉ። ኤርትራ ሀገር ናት፣ ኢትዮጵያ ሀገር ናት። ኢትዮጵያ ላይ ያለውን ችግር ራሳችንን እንፈታለን። ሰው ሀገር አሳልፎ መስጠት ግን ያስጠይቃል። ይሄ አባቶቻችንም ያላረጉት ነገር ነው። አባቶቻችን ያላረጉት ነገር ገባህ አይደል? ሁለተኛ ነገር ኤርትራ ጦርነቱን አታሸንፍም። ማንም ከጎኗ ቢቆም ማንም እንትን ከሚል አታሸንፍም። ምክንያቱም ሙሉ አቅም ያለው ኢትዮጵያ ውስጥ ሙሉ አቅም ወጣቱ አለ፣ ምኑ አለ፣ አቅሙ አለ። በቃ ኢትዮጵያ ውስጥ ትልቅ አቅም አለ፣ ትልቅ የወጣት ጉልበት አለ። ቂጥን እየተገረፍክ ሁሉ ነው የምትዋጋው ለሀገር ክብር ሲባል ቂጥን እየተገረፍክ እኔ አልዋጋም ምናምን ማን አባ ስለሆንክ ነው? ጆሮን እንዲህ ተይዘህ በኢትዮጵያ ክብር ከየቤት ምልሻ እየመጣ ከአልጋ ስር እያወጣ ነው ጦር ሜዳ የሚማግድ። ለሀገርህ ግን ትወጣለህ። አንድ ነገር የማይካድ ነገር አለ። ኤርትራውያንም በዚህ ጦርነት እንደሚሸነፉ በደንብ ያውቃሉ። በደንብ ግን ጠፍቶ እንጠፋለን የሚል ነገር አለ። በቃ ጠፊና ክንጠፊና ኣይከውንን እዩ። ኣብ ኢትዮጵያን ኣብ ኤርትራን ክልተ ሓይሊ እዩ ዝፍጠር። ክልተ ሓይሊ ጥራይ እዩ ዝፍጠር። ሓደ ሓይሊ ናይ ኦሮሞ ሓይሊ ንኣምሓራ ዝገዝእ፣ ሓደ ሓይሊ ናይ ትግራዋይ ሓይሊ ንኤርትራ ዝገዝእ። ተፈራሪሞም ወዲኦም መፂኦም ኣለዉ። ስራሕ ሰሪሖሞ። ተረዲካ? ኩሉ ተወዲኡ ኣሎ። ኣይትክእልን፣ ኣይትክእልን። ኤርትራዊ ኮንካ ክትዛረብ ኣይትክእልን ኢኻ። ሕጂ ክጠፍእ እየ ኢኻ ክትሓስብ ዘለካ። ሓደ ጌታቸው ኣብ ተንቤን በረኻ እናሃለወ እንታይ ኢሉ ተዛሪቡ? እሱ ነቢ ድዩ? ነቢ ድዩ? ዝረዮ ነገር ኣብይ ኣሕመድ ታንክ እናገንሐ ኤርትራ ክኣቱ እዩ ብዓሰብ ገረ ገይሩ ዝብል ኢሻራ ይህበካ ኣሎ። ተረዲካ? ተፈራሪሞም ተወዲኡ እዩ። ሰሪሖምሉ ወዲኦም ኣለዉ። በቃ ክልተ ሓይሊ እያ ትኸውን ትግባእ። ሓደ ሓይሊ ትግራዋይ TDF ዝበሃል ሓይሊ ሕጂ ከመይ ከም ዝስልጥን ዘሎ ቪድዮታት ኣውፅእካ ርእየካ እዩ። ተረዲካ ኣሎ?
ተነጋጊሮም ወዲኦም ሰሪሖም። ሕጂ ዋዕዋዕታ ክህሉ ክኽእል እዩ። ኣብዚ መጺኻ ዋዕዋዕ ሻሕሻሕ ትብል ኣይትክእልን፣ ኣይትክእልን፣ ኣይከውንን እዩ። ዘረባ ተወዲኡ ማዕረየ ነዛ ነይርና ንጽበያ ናሕና ኢና ኢናየ። አቡሽ ነው እንዴ ይላል። TDF ነው እባክህ። ሁለት ኃይል ነው በቃ፣ ሁለት ኃይል ነው እዚች ከኤርትራና ኢትዮጵያ ውስጥ ሁለት ኃይል ነው። አንዱ ኃይል በአማርኛ ልድገመው፣ ኦሮሞ፣ የኦሮሞ ኃይል ነው፣ አማራን የሚገዛ። አንዱ ኃይል ደግሞ የትግራይ ኃይል ነው፣ ኤርትራን የሚገዛ። አብይ አህመድና ማናቸው የተፈራረሙት? እነ ደብረ ጽዮን ማናቸው? ስሙ ክጽውዕ ይቅር ይትረፍ። ሕጂ ኣብ ትግራይ ዘሎ ዕጥቂ ዕጥቂ ከይመስለካ ኣታ ሓወይ፣ ዘመናዊ ዕጥቂ ካበይ መፂኡ ኣይንፈልጥን ኢና። ካብ ሰማይ ድዩ ወሪዱ? ካብ ምድሪ ድዩ ፈሊቑ? ካቻ ኣስገባይ እዩ። ንመላ ኢትዮጵያ ህዝቢ ዘጠንቀቑ ጥንቃቐ በኤርትራ ጉዳይ። ኧረ ጅቡ ኤርትራ ቋንቋ አትማርም። ካቻ ትሞታታለህ። አንተ አዮ፣ ይኸው ነግሬሃለሁ። ካቻ እናቴን ትልቅ አገራዊ ክህደት፣ በተለይ በተለይ ከኤርትራ ጎን እንቆማለን የምትሉ ውጭ ሀገር ሆናችሁ ትችላላችሁ። አገር ሆናችሁ ግን አትችሉም። ትንፋሽ አተነፍሱ። ኤርትራ ራሷ የቻለች ታላቅ ሀገር ነች። ኢትዮጵያ ራሷን የቻለች ታላቅ ሀገር ነች። ይሄ አገራዊ ክህደት ውስጣዊ ችግር ሊኖርብን ይችላል። እችን ሿሿ ደግሞ እንዲህ ውስጥ ለውስጥ ነው። ይሄ ማን ነው ትላለች። TDF ነው። እኔ ካብቹ ጎን ነው የምቆመው። ትክክል። እሺ ነጁዬ እንደዚህ አይነት ጭንቅላት አላት። ኢትዮጵያዊ ነች። በኢትዮጵያ ክብራችሁ መደራደር የለባችሁ። ከኤርትራ ጎን ብትሰለፉም ብትቆሙም ጠፊዎች ናችሁ። እንቆማለን የምትሉት ሲጀመር በምላስ ነው እንጂ መሬት ላይ ወርደ ልትዋጋ አልቻልክም። መሬት ላይ ወርደ ወንድሜ፣ መሬት ላይ ወርደው የሚዋጉ ወንድሞች አሉ። መቀላቀል አለብህ። እነሱን ትቀላቀል ነበር። ግን ቱሪናፋ ስለሆንክ እቀላቀል እኔ ከኤርትራ ጎን ነኝ ምናምን በምላስ ብቻ ነው። በምላስ መሬት ላይ የወረደ ግን የለም። ምክንያቱም ያንተ ወንድሞች እየታገሉ አንተ እዚህ ቁጭ ብለህ እየለፈለፍክ ከኤርትራ ጎን ነኝ፣ ከኤርትራ ጎን እሳለፋለሁ እሰለፋለሁ ብትል ማንም አይሰማም። ወንድሞችን ያላገዝክ እንዴት ነው ጎረቤት ሀገር የምታግዘው? አንድ ጭንቅላትን ማሰራት አለብህ። በተለይ ይሄን የምናገረው ለአንተ ነው። አንተ ደደብ መሀይም አይቻለሁ እዛ ስትሽለጠለጥ አያምርብህም። ደግሞ እንዴት እንደሚንቁ ብታይ እኮ እንዴት እንደሚንቁ ጌታን። እንደዚህ አይነት ሽልጥልጥ አገሩን የሚከዳ አንድ ኤርትራዊ ከኢትዮጵያ ጎን ነው ቆማለሁ ብሎ ቢናገር እስቲ እንዴት እንደሚያብጠለጥሉት፣ አይደለም ከኢትዮጵያ ጎን ከትግራይ ጎን ቆማለሁ ያለውን ሰው እንዴት እንደሚያደርጉት እኛ ነን የምናውቀው። ዘሬ ትግራዋይ ነኝ ብሎ መናገር እኮ ኤርትራ ውስጥ እኮ ኃጢአት እኮ ነው። ሆነም ቀረም ግን ሕጂ ተወዲያላ በቃ። ሁለተኛ ደግሞ እናንተ ከኤርትራ ጎን የምትቆሙ አቅም የላችሁ፣ የመናገር ምናምን ብቻ ነው። እሱ ደግሞ ምላስ መሬት ላይ ወርዶ ጦር አይሆንም፣ ጦር አይሆንም። ምላስ ጦር አይሆንም። ስንት ዓመት ነው ክፉ ክፉ የተዛረብና ሕጂ ክንዛረብ እውን ኣይንክእል ኢና። ግን ኤርትራዊ ተዛዚማ፣ ተዛዚምካ ተወዲኣ ጨዋታ ጌም ኦቨር ኢልዋ ኤርትራ ምሽ ኢሳያስ ከምኡ ኢሉ ምሽ ተወዲእኻ። ዓሰብ ኣብይ ኣሕመድ ፍንጫኻ ሒዙ እዩ ዝምልሳ። ፍንጫኻ ሒዙ ከምዛ ሒዝዋ። ኣበይ ዲኻ ክትመጽእ? ኣበይ ዲኻ ክትበጽሕ? ባዕልኻ እንዲኻ ህሩግ ኢልካ ኣቲኻ ናብ ሓዊ ከመይ ዲኻ ገይርካ ክትወጽእ? ሻዕብያ ጽሕጻሕ ብጽሕጻሕ ምድሪ። ሕጂ ሻዕብያ ክውገድ እዩ። ትግራዋይ እዩ ዝመርሓ። ፑ! ትግራዋይ እንድሕር ዘይመርሓ እዛ ገዛ፣ እዛ ሃገር፣ ኣነ ከልቢ እዩ። ከልቢ። ናይ ብሓቂ ከልቢ። ምስ ኣብይ ኣሕመድ ወዲና ኢና በቃ።
ትግሬዎች አውቀው ነው፣ ትግሬዎች ሴረኞች ናቸው፣ እባብ ናቸው፣ ከአብይ ጋር ነው የሚሰሩት።
እዎ፣ ምስ ኣብይና ንሰርሕ። ተነጋጊርና ወዲና ተፈራሪምና። ሓቂ ሓቂ እንዲና ንዘራረብ ሕጂ። በቃ ኦሮሞ ንኣምሓራይ ክገዝእ፣ ትግራዋይ ንኤርትራዊ ክገዝእ። ተወዲኣ ተፈራሪምና። ታዲኻ ከተምስእ። ሕጂ እኮ ተወዲኣ በቃ። ኣብ ጫፍ መፂኣ ኣላ ሕጂ።
ኢኻ ክተምፅእ? መን እዩ ዝዛረብ? መን እዩ ቀንዕ ኢሉ ዝዛረብ? ሕጂ የለን። ሕጂ ተሰንቢዱ ኣለኻ፣ ተዘጋጅዩ ኣለኻ። ተጋሩ ሱቕ ኢልኩም ኣይምልከቶም። ተረዲካ? ትግራዋይ ኮይኑ ፓስፖርት ኢትዮጵያ ይሕዙ ምስ ኤርትራዊ ክዋጋእ እየ ዝብል የለን። ባንድነት እዩ፣ ሃገርካ ምሻጥ እዩ። ቢያንስ ፓስፖርትኻ ከተክብር ኣለካ። ኣብ ዝኸድካዮ ዓለም ኪድ ፓስፖርት ኢትዮጵያ ሒዝካ ኢኻ ክትኸይድ ምሽ? ሓደ ሓደ ሰባት ኣለዉ። ንሳቶም ዘረባ ጥራይ እዩ። ብዘረባ ዝኸውን ነገር ኣይኮነን። ሕጂ ዝስለፍ ዘሎ ድሮናት፣ ዝስለፍ ዘሎ ታንክታት፣ ቢኤምታት ኣብ ትግራይ ጦርነት ኣይትገብርዋን፣ ኣይትሓስብዋን፣ ኣይትሓልምዋን ኢኹም። ትፈልጥ ኣለኻ። ኣይከውንን። ከመይ ኢልካ ክትሓስባ? ብዓሰብ እያ ትኸውን ጦርነት። ክትዳ ኢኻ፣ ክትርዋ ኢኻ፣ ክትለሀ ኢኻ። ኣላሃዮም ናይ ሉሙሽ ናይ ኤርትራ ጀኔራል ንተጋሩ ኣላሃዮም ናዮም። ተረዲካ? ኮነ ኣይኮነ ትግራዋይ እዩ ንኤርትራ ዝመርሕ። ሕጂ እመነኒ ኢኻ፣ እመነኒ ኢኻ። እዛ እንድሕር ዘይከወነት ኣነ ከልቢ ኢልካ ጸውዐኒ። ጅቦ ከይትበሊ ከልቢ፣ ጅብ ኣይኮንኩን ከልቢ፣ ያ ከልብ። አንዳንድ ኤርትራዊ ደግሞ እዚህ ጋር ከአንዳንድ ኢትዮጵያውያን ጋር ተቀላቅላችሁ 1.5 እያላችሁ ኮመንት የምታደርጉ አሉ። ሓደ ትግራዋይ ብጦርነት ግዜ ሓሙሽተ ሰብ ቀቲሉ ሞይቱ። ተረዲካ? ሓሙሽተ ሓስብ ኢኻ። ሓሙሽተ ሽዱሽተ ቀቲሉ ዝሞተ ትግራዋይ ኣሎ። ክንደይ ሚልዮን ተወዲኡ። ግን ደመ ከልቢ ስለ ዝኾንኩም ናታትኩም ሞት ከም ከልቢ እንድዩ። ኣክላብ ሞይቶም ክተርፉ፣ ደሞም ፈሲሱ ክተርፍ፣ መን ከዕልሎ? መን ክዛረቦ? ትግራዋይ ግን ደሙ ክቡር ደም እንድያ። ትዛረብ ትውዕል ኢኻ። 1 ሚልዮን ትግራዋይ እናበልካ ትዛረብ ኢኻ። ትዛረብን ፈረቓን። ዳሕራይ ለለ ከተኽብር ኢኻ። ሞትኩም ግን ሞተ ከልቢ ኮይኑ ናትኩም ሞት ኣበይ ኣሎ? ኣይዝረብ፣ ማን አንስቶት ያውቃል? ማን ኢትዮጵያዊ እያንዳንዱ ትግራዋይ ያውቃል? ማን ኢትዮጵያዊ እያንዳንዱ ትግራዋይ መርዶ ተነግሮት ልጁ ሙቷል ተብሎ ማቅ ለብሰው ተጋሩ አልቅሰዋል። ማቅ ጥቁር ለብሰው እንዳለ ትግራይ ከጫፍ እስከ ጫፍ። ኢትዮጵያዊ የት አለ የተረዳው? ኤርትራዊ ኣበይ ኣለኻ? ብትግራይ ጦርነት ሞይቶም ተባህሉ ተረዲኡ የለን። ደመ ከልቢ ኢኻ። ክጽወይን ክዛረብን ናብ ዓለም ክተርፍን ኣይድድለይን። ዘሕፍር እያ። ኤርትራዊ በትግራይ ጦርነት ይሄን ያክል ሞተ ብሎ የሚያወራ ኤርትራዊ የለም። ያሳፍረዋላ፣ ያሳፍረዋል። ደመ ከልብ ነዋ። 1 ሚሊዮን፣ 1.5 ሚሊዮን ትግራዋይ ሞተ ስትለኝ አምናሃል። ይሄንን አየህ፣ ይሄንን አምናሃል። እኔ ደግሞ የሚያኮራኝ ነገር አለ። አንድ ትግራዋይ ሲሞት ስድስቱን ነው እየረሸነ የሞተው በየቦታው። የእናንተ ግን ደመ ከልብ ስለሆነ መቼም ጸበል ይዞ እየረጨ በየከተማው አልገባም። የእናንተ ግን ደመ ከልቦች ስለሆኑ ታሪክ ቆሻሻ ታሪክ ስላላቸው በትግራይ ጦርነት ላይ የሰሩት ቆሻሻ ታሪክ ስለሆነ ይሄን ያክል ሙቷል ተብሎ እንኳን ይፋ አልታወጀም። ምክንያቱም ውሾች ናችሁ፣ በቃ ሙታችሁ ቀራችሁ። የትግራይ ግን አንደኛ ትግራይን ለማበሳጨት ታወራለህ፣ ሁለተኛ ደግሞ እኛም እናወራዋለን 1 ሚሊዮን ምናምን ተጋሩ እንደጨረሳችሁ። የእናንተ ግን ደመ ከልቦች ናቸው፣ እንደ ሰውም አይቆጠሩም። ሞተ ብለንም አናወራም እኛ። አንድ ትግራዋይ እንደዚህ አይነት ኢትዮጵያዊ ሙቷል የሚል አለ? የለም። 1 ሚሊዮን ተጋሩ አለቁ ሲባል አዎ ነው የሚል። በኢትዮጵያ የሞቱት ሰው አይደሉም። እንዴት ነው የምንቆጥራቸው? ሰው ቢሆን እንቆጥር ነበር። በኤርትራ በኩል የሞተው ሰው ቢሆን ይቆጠር ነበር። ደመ ከልብ ሆኖ ነው የመጣ የዛን ሰዓት። በቃ ይሄ እኮ ከልቢ ኮንካ ተሪፍካ። ሓደ ትግራዋይ ግን ሓሙሽተ ሽዱሽተ እናቃተለ ይመጽእ፣ እናቃተለ መጽእ። ክላሽን ሒዙ ታንክ እናማረኸ መጽእ። ካብ ትግራይ፣ ካብ ተንቤን፣ እስካብ ሸዋ እናጋለበ ካብ ትመጽእ ተሎ ክንደይ ወዲኡ መጽእ፣ ክንደይ ረሽን እዩ መጽእ። ኣይንዛረብን፣ ክንዛረብ እውን ኣይንክእልን። ሕጂ ሰዓቱ ኣይኮነን፣ ዳሕራይና ታሪኽ እዩ ዝምጽእ። ሻዕብያ ክንደይ እያ ተወዲኣ? ክንደይ እዮም ተማሪኾም ሻዕብያ? ሞቶም ኣይዝከርን። ብትግራይ ጦርነት ተሳቲፍና ክንድዚ ሻዕብያ ሞይቱ ተባሂሉ ኣይዝከርን። ንምንታይ ዘይዝከር? ደመ ከልቢ ስለ ዝኾኑ፣ ከልቢ ኮይኖም ተሪፎም ኣብ ትግራይ። ከልቢ ኮይኖም ተሪፎም። ደሞም ደም ከልቢ እዩ።
ትግራዋይ ግን ተዓዊቱ። ኩሉ ትግራዋይ ሓዘን ደቁ በኽዩ ኣሕሊፍዎ። ተረዲኡ፣ ብትግራይ ቲቪ ተረዲኡ። ኩሉ ቁሸት ስሞም ተመዝጊቦም ከም ሰብ ወድኺ ተሰዊኡ እናተባሃለ ንመላእ ትግራይ ተኣዊጁ። ትግራይ እናነብዐት ውዒላ ሓዲራ። ንስኹም ግን ደመ ከልቢ ስለ ዝኾንኩም መን እዩ ንኣትኩም ሞት ዘዕልሎ? መን እዩ ንኣትኩም ሞት ዝዛረቦ ኮይዱ? ኣይክእልን፣ ኣይከኣልን፣ ኣይከኣልን። ከመይ ኢሉ ክከኣል? ሆነም ቀረም በኢትዮጵያ ሉዓላዊነት የምትደራደሩ ሰዎች ካላችሁ ከሀገር ውጭ የሆናችሁ ሰዎች ናችሁ። አረብ ሀገር ምናምን ሆናችሁ የምትለፈልፉ ናችሁ። ኢትዮጵያ ውስጥ ሆነ ግን ከኤርትራ ጎን ቆማለሁ፣ ከኤርትራ ጋር አብሬ እሰራለሁ ካልክ ግን እጅ ነው የሚቆረጥ፣ እጅ ምላስ ይቆረጣል። ባንዳ የባንዳ ልጅ አችልም። ደግሞ ወንድ ነው አልኩ። አንተ ጉንፋን እኮ ይዞኛል፣ ኃይለኛ ጉንፋን ይዞኛል። እና ዝም ብዬ እኮ ነው የምለፈልፍ። ወንድ ነው። ኦላ የሚባል ታጣቂ አለ አሁን በኦሮሚያ በኩል፣ ፋኖ የሚባል በአማራ በኩል ታጣቂ አለ። የሚዋጋው ከመንግስት ጋር ነው አይደለ? እስቲ ወንድ ናቸው የኦላ መሪ ወጥቶ እኔ ከኤርትራ ጋር ሰራለሁ የሚል ወንድ አይችልም። እናቱ ወልደዋለች እዛች ምድር ላይ እንደዛ አይልም። የፋኖ ታጣቂዎች አሉ እነ ዘመነ ካሴ፣ እስቲ ወጥቶ እኛ ከኤርትራ ጎን ሆነን እንሰራለን ይበል እስቲ፣ እስቲ ይበል። አይችልማ። ኢትዮጵያ ነዋ፣ አሰብ ነዋ። ትቀልዳለህ። ማን ነው እስቲ ደብረ ጽዮን ወንድ ነው ከኤርትራ ጋር እንሰራለን ይበል። አይችልም። ኢትዮጵያዊ ፓስፖርት ነው ያለ። ቀልዳለህ እንዴ? ይሄ እኮ የሀገር ክብር እኮ። አሰብ ደግሞ ወደድክም ጠላህም አፍንጫ እንደ ሳምንት 2 ሳምንት አይፈጅበትም አብይ አህመድ፣ 2 ሳምንት እመኑኝ። እነዚህ አንድ ተራራ መውጣት የማያቅታቸው ጅራታም አሮጌዎች፣ የሀገር ክብር የሌላቸው ፈሪዎች፣ የገዛ ህዝባቸውን ደም የመጠጡ መዥገሮች፣ የኤርትራ ወታደር እንደ አህያ 3 ሜትር ብቻ ነው የሚያዩት። እድሜያቸው ገፋ፣ በስኳር በሽታ በደም ግፊት ምናምን ያለቁ ጄኔራሎች የትኛውን ወጣት ነው የሚያስከትሉት? የኤርትራ ወጣት እኮ ታንክና መድፍ እየሸጠ እኮ በሱዳን በኩል አምልጦ ሊቢያ የሚሄድ እኮ ነው። አውሮፓ ውስጥ ያሉ ኤርትራውያን እኮ እንዳለ ወታደር፣ የድንበር ወታደር እኮ ናቸው። የድንበር ወታደር። ለምሳሌ በትግራይ ጦርነት ላይ ክላሹን እየሸጠ ምናምን ወደ በዛ በኩል አድርጎ ወደ እንደሚሄደው ማለት ነው። የትኛው ኤርትራዊ ጄኔራል ነው የሚያዋጋው? የቱ ማ ፊሊጶስ ረሳሕ ዘይኸውን። ፊሊጶስ ሌብነትን ገንዘብን ለሚድካ ኢኻ። ሃገርካ ከም ሃገር ኣዕኒኻያ ኢኻ። እሞ ናየ ሃገር ኢኻ ክትሰርሕ? ሃገርካ ሙሽ ኣዕኒኻያ። ሃገር ከምዛ ኣይትኸውን ነይራ ኤርትራ ሙሽ። ንዓኻ ጥቕምን ገብጋብ ወዲ ኣረግት ገንዘብ ክተግበስብስ ሃገርካ ኣዕኒኻ ናያ ሃገር ኢኻ ሕጂ ጠጠው ኢኻ ክትዋጋእ። ናያ ኣስመራ ሪኢኻያ ዲኻ? ህዝቡ ሪኢኻዮ ዲኻ ብጥሜት ከመይ ዘምኸ ዝኾኑ? ወጣቱ ተሰዲዱ ሃገር ከም ዘይብሉ ናዩ ኢኻ ክትዋጋእ ሕጂ። ዓሰብ ሕጂ ፍንጫኻ ሒዝካ ኢኻ ከተረክባ። 3 ሰሙን ጥያ ጦርነት። ኣብይ ኣሕመድ ጨካን እዩ። ሂትለር በሎ ኢኻ። ኣይምሕረካን። ሕማቕ ሰብ እዩ ኣብይ ኣሕመድ። ንዓኹም ግን ንኤርትራውያን ግን ለዛ እኮ ነው የተንበጫበጫችሁት። አብይ አህመድ አውሬና መሬ ስለሆነ ነው። እናቴን ጠንቅቀው ያውቁታል። ታውቁታላችሁ። የገዛ ህዝቡን የፈጀ አረመኔ ለስልጣኑ ሲል። አሁን የሚመጣው ምርጫ ነው። እችን ምርጫ ማራዘሚያ እናንተ የኤርትራ ጄኔራል ይፈጃችኋል። እናቴን ይፈጃችኋል። የጨረሰውን ይጨርስ። ሀገር ትለማለች ተብሎ የተበደረውን ብድር ለኢሳያስና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸውን ዳውላዎች ገብቶ ቀጥቀጥ ነው የሚያደርጋችሁ። ዓለም እንድትማር ነው የሚያደርግባችሁ እናንተ ዓለም እናቴን ብዙ ነገር ከዛ ቻይና ናት ደግሞ እንትናን የምታስመልሰው። ይህች ማን ነበረች? የቻይና የሆነች ግዛት አለች። ማን ነበረች? ንገሩኝ በእናታችሁ። እንደ ኤርትራ ብቻዋን ተገንጥላ ምናምን ከአሜሪካ ጋር ሽር ጉድ ምናምን የምትለው ሀገር ማን ነበረች? ስሟ ግን ፊሊሞን፣ ፊሊሞን ተወዲያ፣ ተወዲያ ይብለካ ኣለኹ ፊሊሞን። ሃሱስ ኣይትኸውን። ተወዲያ። ኣብ ኤርትራ ና ትግራዋይ ሉዓላዊነት ሃገር ኮይና እያ ትነብር። ኤርትራ ብትግራዋይ እያ ትምራሕ። ወዲኦም፣ ሰሪዖም ወዲኦም፣ ምስ ኣብይ ኣሕመድ ተነጋጊሩ ቅድሚ 10 ዓመት፣ ቅድሚ ክንደይ ዓመት ክብለካ እሞ፣ ዝተወደአ ነገር እዩ። ዕላላ ግልፂ እንድያ ሕጂ፣ ግልፂ ኮይና መፂኣ እኮ። ግልፂ። ኣካይዳ ግልፂ ኮይና መፂኣ። ኣብ ኢትዮጵያን ኣብ ኤርትራን ክልተ ዓበይቲ ሓይሊ እዮም ዝድለዩ። ሓደ ሓይሊ ናይ ትግራይ ሓይሊ ንኤርትራዊ ዝገዝእ፣ ፍንጫኻ ሒዙ ዝገዝአካ፣ ዝዝውረካ። ሓደ ሓይሊ ናይ ኦሮሞ ሓይሊ፣ ናይ ኣምሓራ እዩ። እሱ ባዕሎም ይፈልጡ ኣይንፈልጥን ኢና ንሕና። ዋቃ ምንጨብጣታ ኣይምለሰልካን፣ ክጥፈካ እዩ። ኤርትራ ግደፉ፣ ናይ ትግራይ እያ። ብትግራይ እያ ትምራሕ ኤርትራ። ሕጂ ተወዲኣ ትለኣለ። ፈሪሆም ኣለዉ። ንትግራዋይ እውን ኣይትዛረብን ኢኻ ሕጂ። ብትግራይ እውን ጦርነት ኣይትጅምርን ኢኻ። ትፈልጥ፣ ዓቕማ ፈልጥካ ኢኻ ትጅምር። ሕጂ ኤርትራውያን ወስዋስ ኣለዎም። በቃ ምስ ኢትዮጵያ ትግራዋይ ተበታቲኖም ኣለዉ፣ ክንድዚ ቀቲልዎም ኣለዉ፣ ምስ ኣብይ ኣሕመድ ኣይሰርሑን ገለገለ ዝበሃል ነገር ኣሎ። ኦ ኣይንሰርሕን ኢና ምስ ኣብይ ኣሕመድ ወላ ምስ ኤርትራ ኣይንሰርሕን ኢና። ግን ኣብ ትግራይ ጦርነት ኣይትገብርን ኢኻ። ዝተዳለወ ሓይሊ ኣሎ፣ ትፈልጦ ኢኻ ኩሉ። ሕጂ ደለዋኻ ናበይ? ናብ ዓሰብ እያ ትኸውን፣ ብዓፋር። ዓፋር ገለ ይመጸካ ኣሎ፣ ይመጸካ ኣሎ፣ ኣብይ ኣሕመድ ይመጽእ ኣሎ። ወይነ ወይነ እዩ በቃ። ወይነ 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 ድሕር ገዛ የኳልል ኣሎ። ኪላ ኣሎ ናይ ዱር በረኻ። ኣብይ ኣሕመድ ናይ ሄትረል ወዲ መጺኡ። ትግራዋይ ገጹ ናብ ሸዋ ኣይኮነን ሕጂ ወዲኡ ካብ ሸዋ ገጹ ኣልዒሉ። ሸዋ ንሸዋ ንደቂ ሸዋ። ትግራዋይ ገጹ ሕጂ ናብ ኣስመራ፣ ናብ ኣስመራ። ትፈልጣ ሸዋ መጺኡ ትግራዋይ ዝገዝአ እዩ። ኤርትራ ኣብዚ 5 ኪሎ ሜትር ገለ ክትድፋ እያ ትረሳሕ። TDF እንድዩ ሕጂ ዋግነር ኮይኑ ኣሎ TDF። ዋግነር ኮይኑ፣ ዋግነር። አሁን እኮ በቃ በሚሊዮን እየተከፈለው ነው የሚገባው። እና ኢትዮጵያውያን ስለ አሰብና ስለ ሀገራችሁ አስቡ። አንዳንድ ባንዳዎች እንዳትሸወዱ። እሱ ይሰራበታል፣ ሰሞኑን እንሰራበታለን። ውጥር ከኤርትራ ጎን ነኝ የሚለውን ቆይ እናስለቅማለን። ኢትዮጵያዊ ፓስፖርትን ትቀድና ኤርትራ ፓስፖርት አትሰጥም። አንድ ኢትዮጵያዊ እኔ ፓስፖርቴን አልፈልግም ኤርትራዊ መሆን ነው የምፈልገው በል እስቲ፣ እስቲ በል ጠይቃቸው እስቲ። ኪድ ወዲ ረሳሕ ንሃገርካ ዘይኮንካ ንሃገርና ትኸውን ኪድ ውሻ አድርገው ነው የሚያባርሩ። አትችልም። መኖር የምችለው በኢትዮጵያ ፓስፖርት ነው። በኢትዮጵያ ፓስፖርት እየኖርክ ደግሞ አረብ ሀገር ሁነህ የኢትዮጵያን ክብር ዝቅ ማድረግ አትችልም። ከወራሪና ከባዕድ ሀገር ጋር ሆነህ መስራት አትችልም። ማን አባ ስለሆንክ የምታኖር ኢትዮጵያ ናት። ኢትዮጵያዊ ፓስፖርት ነው ያለን። ትግራዋይ ኮንካ፣ ኦሮሞ ኮንካ፣ ኣምሓራይ ኮንካ ምስ ኤርትራ ጠጠው ክትብል ኣይትክእልን። ናይ ኢትዮጵያ ፓስፖርት ሒዝካ ኣይትክእልን፣ ኣይከውንን። ፈሪምና ወዲእና ኣለና ኣብዚ። እዋይ እዋይ የለን በቃ ናይ ማን እዩ? ኢትዮጵያዊ ሁነ የትኛውም የብሔር ፖለቲካ አራማጅ ሁን፣ የኢትዮጵያ ፓስፖርት ይዘህ ከኤርትራ ጎን ነኝ የምትል ሁሉ ጆሮን ትቆነጠጣለህ። ሰው ሀገር ነው እንደዛ የምትለው። አገር ገብተህ ወንድን አትለው አትለውም። ይሄ አገርን እንደ መካድ ነው። እንተያያለን። አሁን ያመረረው ነው የሚመጣው።
ይሄ የህልውናችን ጉዳይ ነው፣ የባህር ጉዳይ ነው። በዚች የባህር ጉዳይ ላይ እቀልዳለሁ፣ አሽቃብጣለሁ፣ አሽቋልጣለሁ ያለ ኢትዮጵያዊ እኔ ነግሬያለሁ። ከአብይ አህመድ ሙሉ ለሙሉ ዋስትናውን ክንረኣይና ረሳሓት። ትግራዋይ እንኳን አራዳ ነች፣ በዚህ ጉዳይ ላይ አትገባም። ምክንያቱም የፖለቲካ አካሄዱን እና ሚስጥሩን ታውቃለች። ከኤርትራ ጎን ነኝ የሚል ኤርትራዊ የለ፣ ትግራዋይ የለ፣ እኔ ከአብይ አህመድ ጎን ነኝ የሚል የለ። ዝም ነው በቃ፣ ዝም ብለህ እይ ነው በቃ። ግን አንዳንዶቻችሁ ኦሮሞም ሆንክ አማራም ትግራይም ሆንክ በተለይ በተለይ የኢትዮጵያ ፓስፖርት ይዘህ ሀገርን፣ ይሄ የክልል ጦርነት አይደለም። ይሄ ሁለት ሀገር የሚያደርጉት ደም አፋሳሽ ጦርነት ነው። የህልውና ጉዳይ ነው። የቀይ ባህር ጉዳይ ነው። እዚች ጋር በጠብጣለሁ እሽለጠለጣለሁ ያልክ ሁሉ ታያታለህ። የትም አባ ሀገር የትም ሀገር ሰሞኑን የሚፈነዳ ነገር አለ እና እዛ ሂጄ አጨበጭባለሁ፣ እዚህ ሂጄ አጨበጭባለሁ የሚባል ነገር የለም። እንደ ኢትዮጵያዊነት ወኔ አንድና አንድ ኢትዮጵያዊነትህን ይዘህ ከሌሎች ኢትዮጵያውያን ብሔር ብሔረሰቦች ጋር አንዱ ነህ። የመጣብህን ለ30 ዓመት ባህር በር ዘግቶ ሲያላግጥብህና እሱም ያልተጠቀመበት ስሜታዊ ሲሆን፣ እዚህ ስሜታዊ ነው። እስቲ ስሜታዊ ሁን ኢትዮጵያውያን። ለጅቡቲ የከፈልነው ሰላም ወዳድ ነን፣ ብራችን ይውጣ፣ ዜጋችን ሰራተኛ ነው ብለን በጅቡቲ በኩል ስናሰራ የነበረው እኮ ነው። አሁን ግን ህዝቡ ደከመው፣ ደከመው። ባህር ያስፈልገዋል፣ ባህር ያስፈልገዋል። የባህር በር አገኘን ማለት አስቡት፣ የራሳችን የሆነ የግል ባህር ካለን ካርጎ ይቀንሳል፣ መኪና ዋጋችን ይቀንሳል፣ የነዳጅ ይቀንሳል፣ ኑሯችን የቀነሰ ይሆናል። እየሰማችሁ ነው? በዚህ የህልውና ጉዳይ ላይ፣ በዚህ የመኖርና ያለመኖር ጉዳይ ላይ ኢትዮጵያዊ ፓስፖርት ይዘህ ከኤርትራ ጎን አጨበጭባለሁ የምትል፣ ስምንት አባወራ የማያክሉ፣ ዘጠኝ አባወራ የማያክሉ የህግደፍ ባለስልጣናቶች ጋር ከሽማግሌዎች ጋር ቁሜ አርጣለሁ፣ እረጠረጣለሁ፣ እሽለጠለጣለሁ የምትል ኢትዮጵያዊ እንደ ሳዳም ሁሴን አንገትህ ላይ ገመድ እየገባ አደባባይ ትሰቀላለህ። አደባባይ እስከ መቼ ነው? ቤዝዬ አትሳቂ። This is really ነግሬሃለሁ። ኦሮሞም ብትሆን፣ ኦሮሞ ሆነ ኢትዮጵያዊ፣ አማራ ሆነ ኢትዮጵያዊ፣ ትግራዋይ ሆነ ኢትዮጵያዊ ከኤርትራ ጎን ነኝ በል በል። ወንድ ነህ የዛኔ። በተለይ አንቺ ይህችን 2 ወር 3 ወር ምናምን ቆይ እኔ አሁን ደብረ ጽዮን ጋር ደውዬ ከመይ ኣሎ ከመይ ይኸይድ ኣሎ ገለ ምስ ሓተትኩ ሓቂ ሓቂ ምንዘራረብ ኢና ኣብዚ መፂና። ሽዑ ሽዑ ተሰሓሒቱ ሓደ ኣምሓራይ፣ ሓደ ትግራዋይ፣ ሓደ ኦሮሞ ምስ ኤርትራዊ ጠጠው ክብል እየ ትብል ተሎ ክጥፎ ክጠፍእ ኣብ ዘለዎ ቦታ ኮይኑ ክሕተት። ኢትዮጵያዊነት ክብሪ ዘንኪ ኢትዮጵያውያን ይትረፈ ባሕሪ የደልየና እዩ። ምህላይን ዘይምህላይ ዓለም ተለዊጣ፣ ዓለም ካርታ ይዞታ ቀይራ ኣላ። ሕጂ ኢትዮጵያዊ ባሕሪ የደልዮ እዩ። 80፣ 120፣ 130 ሚልዮን ህዝቢ ነዳጅ ተወዲዱ፣ ነዳጅ ርካሽ እንዲ ንበርሚል ክንደይ 70 80 ዶላር እንዲ። ናይ ባሕሪ በሪ ስለ ዘይብልና ከምዚ ነዳጅ ከቢሩ ዘሎ፣ መኪና ከምዚ ከቢረን ዘለዋ ምንታይ እዩ? ትራክተራት ክነልምዕ። ዓሰብ ናይ ኢትዮጵያ ባሕሪ እዩ። ወዲና ተወዲኣላ። ሕጂ ስሜታዊ ሆንኩኝ፣ ስሜታዊ ሆንኩኝ እናቴ። በዚህ አጋጣሚ አፋርኛ መልመድ አለባቸው አንዳንድ ሰዎች። ያሒ ተራሪቤ አንፈራ አንፈራ አፋር ይለያል፣ አፋር ልዩ ነው፣ ኢትዮጵያዊነቱ ከሱ አልፎ ለግመሉ ነው ይላል። በቃ ግመሉ እንደዚህ የኢትዮጵያን እንትን ባንዲራ አድርጎ ነው የሚሄደው እኮ። አፋር ይትሪ አፋር እምበራ አሊያ አሊያ መሀይ ፋዳ ኩሱ ፋዳ በስመ አብ ምንድን ነው ያለው? ቡሱ ፋዳ አድርጎ ሶሪ ሶሪ። ሆነም ቀረም ሆነም ቆረም ዓሰብ ዓሰብ እዩ። በቃ ተስማምተናል፣ ኢትዮጵያን ተነጋግረናል። በቃ አለቀ። ሜላት የምትባለውና ፍቅር ለምን ነው የሚል? እሺ እኔ ቤት ለምን ነው አስር የምትይኝ?
ደህና ነህ?
የማወራው ወሬ ከእናንተ ጋር የሚሄድ አይደለም። አሁን ባወራው አንቺ እዚህ ይደብርሻል።
ምንድን ነው የምታወራው?
ምንድን ነው?
ስለ ቢኪኒ ፓንት ነበር የማወራው። ሴት ልጅ ቢኪኒ ፓንት ለብሳ ቂጧን እያከከች ትሄዳለች እና ምክንያቱ ምንድን ነው ነው?
ማለሽ እኮ ዘለው ገብተው አፈሩ አይገርም። ሚኒ ቢኪኒ ለሴት። አስተግፊሩላህ አልዓዚም። አላሁመ እኒ ሳኢም። አቶ ፋራው ሀገራዊ ክብር እያልኩ ነው። ሀገራዊ አንድነት። ንቃ፣ የኢትዮጵያ ሕዝብ ንቃ። እንግዲህ
እናንተ ሰዎች አሞኛል እኮ፣ ጌታን አሞኛል። እንጹብበት ሱሌ፣ ይኸው ነግሬሃለሁ። ኢትዮጵያዊ ፓስፖርት ነው ያለ፣ ኢትዮጵያዊ ነህ። ነግሬሃለሁ። አብይ አህመድ ዘላለማዊ አይደለም፣ ጠፊ ነው። አገር ግን ዘላለማዊ ናት። ታሪካዊ ስህተት እንዳትሰራ አንደደብ፣ ነግሬሃለሁ። ለትውልድ የምናስተላልፈው ታላቅ የባህር በር ነው። የባህር በር ነው ለትውልድ የሚያልፍ። እንደ እኔ ከሞትኩ ሰርዶ አይብቀል የአህያ አስተሳሰብ እንዳታስብ አንተ እከክ፣ ነግሬሃለሁ። እንደ ኢትዮጵያዊነት አብይ አህመድ ነገ ጧት እኮ የሚወርድ መንግስት እኮ ነው። በምርጫም በጦርነትም እርስ በርስ ተዋግተንም እናስወርደዋል። ይሄ ግን ለትውልድ የሚተላለፍ። ለምን አማራን ከኤርትራ ጋር ለማቀሳሰር ትሞክራለህ? አማራ ማለት ኢትዮጵያ እኮ ነው። አማራ ኢትዮጵያ እኮ ነው። ምንድን ነው አማራን እንደ ሀገር አየውሰ? አማራ ከኤርትራ ጋር ሊሰራ አይችልም። እዚህ ሶሻል ሚዲያ ላይ ልታወራ ልትለፈልፍ ትችላለህ። አፍህን ልከፍት ትችላለህ። ነገርኩህ እኮ። እንደ ፋኖ መሪዎች ወጥተው ከኤርትራ ጋር እንሰራለን አይሉም፣ አይሉም። ያውቃሏ። አገርን ክብርን ያውቃሏ። አንተ ግን በስሜት እዚህ ወጥተህ የምታወራው ነገር ራስን ማስገመቻ ነው። እፈር። እንዴት አንተ አንድ ኤርትራዊ ከስር ሆነህ እሱ አንተን እንደ ተላላኪ ይቆጥራል? ማፈር አለብህ እኮ። ምንስ ቢሆን
ከእናንተ ጎን ነው የምንሰራው ምናምን፣ ይሄ እኮ እንላላካለን ማለት እኮ ነው። ሱሌ ግን ይገባል። ታውቃለህ ግን እንደዚህ እንዴት ነው ከአንድ ሻዕቢያ ወታደር ስር ሆነ እላላካለሁ ማለት? ይህን ነገር ግን አስበዋል? ጭንቅላት ላይ በቃ ከእናንተ ጎን ነው የምንሰራ። አፈር ብላ። ምንድን ነው ከእነሱ ግን የምትሰራ? ምን አባት በሉት በሉት፣ በቃ ያስወጡት ጮምላቃ። ኢትዮጵያ አልተመቸኝም ብሎ፣ ኢትዮጵያ ካልተመቸ ዜግነትን ቀይራ፣ ዜግነትን ቀይር። ማን አባ ይሰጣል? ኤርትራዊ ፓስፖርት አይሰጡም። ሀገሩን የካደ ውሻ ነውና ለውሻ ደግሞ ፓስፖርት አንሰጥም ብለው ነው ከኤርትራ ኤምባሲ የሚያስወጡት። ጌታን ያስወጧል። የኤርትራን ፓስፖርት ብትሞት አታገኙም። ብትሞት፣ በተለይ አማርኛ ተናጋሪ ነህ። እኛ የኤርትራን ፓስፖርት ለማግኘት እኮ በሊቢያ በኩል ተሰደን እኮ ነው፣ አውሮፓ ገብተን እኮ ነው ኤርትራዊ ብለን ተመዝግበን ፓስፖርቱን ያገኘን። የኤርትራ ፓስፖርት ቀላል አይደል? እንደ አሜሪካ እኮ ነው። እኛ ተጋሩ ግን ብልጦች ስለሆነ የኤርትራ ፓስፖርት የአሜሪካ ፓስፖርት ማግኘት ይቀላል። በተለይ አማርኛ ተናጋሪ እኮ አንተ በጣም ጥብቅ እኮ ነው እዛ ሀገር፣ ቀልድ አያውቁም። እንኳን አይደለም አንተ አንድ ኢትዮጵያዊ ኤርትራዊ ፓስፖርት መከራውን በልቶ ነው የሚያገኘው። መከራውን በልቶ ኤርትራ ውስጥ ፓስፖርት ከመቀበል በሊቢያ በኩል ተሰዶ አውሮፓ ሄዶ እዛ በኤምባሲ በኩል ቢያዝ ይሻለዋል። የቀበሌ መታወቂያ ለማግኘት ውድ ነው እዛ። ዝም ብለህ ኤርትራዊ ከአንተ ጎን ነን እካክ። ስለ ኤርትራዊ በደንብ ጠይቀኝ። ካድሬ እኮ ነኝ፣ የወያኔ ካድሬ እኮ ነኝ። በጣም ተምሬያለሁ እኮ። የኤርትራን ጉራንጉሩን ነው ያስተማሩኝ እኮ። እንደ ካድሬነት፣ እንደ ትግራዋይነት፣ እንደ ብልጥነት። አዎ ትግራዋይ መርዝ ነው ምናምን ታውቁታላችሁ። እንደዚህ ነው የማሽከረክራችሁ የሚያሾላችሁ። ደግሞ አይነ እያየ ከአሁን በላይ ኤርትራ የምትገዛው በትግራዋይ ነው። በቃ ይሄ ግልጽ ግልጽ መነጋገር እኮ ነው። ትግራዋይ ሕማቕ እዩ፣ ትግራዋይ ተመን፣ ትግራዋይ ልቢ የሆነ ጠመዝማዛ መንገድ ሲያይ ልቢ ትግራይ ይሉታል። አዎ አሁን እኮ በቃ መፈንዳት ነው ያለበት። አዎ ትግሬ እባብ ነው። አዎ እባብ ነው። ይኸው እየሰራ ነው። መጣ። ግልጽ ግልጹን ለምን አትነግራቸው? እርፍ በሉ። እንዲህ እስከ መቼ እየተደባበቅን? ምን አባ ነው የምትቀይረው? ይኸው መጣ። ብርጌድ ንሓመዱ ትግራዋይ እዩ፣ ትግራይ እወ ትግራዋይ። ብርጌድ ንሓመዱ ኩሉ ትግራዋይ። ንኤርትራ ክገዝእ ትግራዋይ ዝገዝአካ ይመጽእ ኣሎ። ተወዲኡ። ካልእ ኣለካ? በቃ።
ረሳሕ። ሕጂ ኩሉ ነገር ተወዲኡ። ክንዘራረብ እንድሕር ክንዘራረብ ኢና። ኦ፣ ብርጌድ ንሓመዱ ትግራዋይ እዩ። ጀግና ትግራዋይ ክገዝአካ ይመጽእ ኣሎ። ኤርትራ ብትግራዋይ እያ ትተሓዳደር ዝግባእ ይብለካ ኣለዎ።
ተወዲኡ፣ ዘረባ ተወዲኡ። ትቅይሮ ኣለካ፣ ታምፅኦ ኣለካ። ምስ ኣብይ ኣሕመድ ተዘራሪብና። ትግሬና ኦሮሞ አንድ ላይ ነው የሚሰሩት። አዎ፣ ግልጽ እዩ። ኦሮሞ ኣምሓራይን ሒዞ ይገዛል፣ ኤርትራ ትግራዋይን ሒዞ ይገዛል። ይሄ እኮ ነው ተወዲኡ። በቃ ፍርጥ። ለምን መደባበቅ ያስፈልገዋል? በቃ ኤርትራን ለትግራዋይ ስጠኝ፣ ኣብይ ኣሕመድ ታግዘኛለህ፣ እኔ ትግራዋይን ኤርትራን ጠቀልላታለሁ። ትግሬ ጋር ተነጋገሩ። ኣብይ ኣሕመድ ደግሞ አግዘኝ አምሓራ ልጠቅልለው አሉ። እኮ ትጠቀልላታለህ። በቃ አይዟችሁ፣ እንደዚህ ተከፋፈሉ፣ አለቀ። በቃ ትግሬ እባብ ነው ፖለቲካ። እሺ፣ አሁን የምትቀይሩት ነገር አለ እንዲህ? የለም። በቃ ዝም በሉ። ትንፍስ ኣታዕልል ትላለች። እንታይ ገይሩ ይላል።
እኔ እኮ ዝም ብዬ ሳይ ማለት ነው እግዚአብሔር እንዴት እንደሚያስቀኝ አንዳንዴ ማለት ነው። የሆነ ጭንቅላት ያለው ሰው በፖለቲካ መጥቶ ሲያዋክባቸው ምናምን ይሄ ትግሬ ነው ይባባላል።
አንዱ አማራ ሆኖ በፖለቲካ ከእነሱ ጋር ይስማማ ነበልባል በቃ ተናጋሪ ምናምን አይለያ ምናምን ስታይ ይሄማ ትግሬ ነው ይለዋል፣ ይሄ TPLF ነው ይለዋል። በቃ ጭንቅላት እንዳላ ይሄማ ትግሬ ነው ይለዋል፣ ይሄ TPLF ነው ይለዋል። በቃ ጭንቅላት እንዳላቸው አምነዋል። አሁን ደግሞ ይሄ ጋላ ነው ማለት ጀመረ። ገረ መስቀል በቃ ገደረፈን ነው። በቃ ልገርፈን ነው ይላል። የዝግራፍ ያለ እንዴ ያሬዶ መጺኻ ንዕልል ሓቂ ሓቂ ኢና ንዕልል ኣቱ ሰባት ግዶፍና። በቃ ተወዲያ ሓቂ ፈሪጣ ተፍረጥሪጣ። በቃ ይሄ ነው የት አባትህ ደርሰህ ነው። በቃ የምትለውጠው ነገር የለም። አራት ነጥብ ተዛዚም። አንደኛ ደግሞ ነገር በኢትዮጵያዊ ፓስፖርት እየኖርክ ከኤርትራ ጎን ነኝ የምትል ከሀገር ውጭ ነህ። አገር ስትገባ መግቢያ የለም። አገራዊ ክህደት፣ ባንዳነት። ቱ ወንድና አገር ገብተህ እንደዛ ትል ምላስህ ነው የሚቆረጠው። ከአሁኑ ተጠንቀቁ፣ ከአሁኑ ተጠንቀቁ። የየትኛውም ብሔር አባል ልትሆን ትችላለህ። ኢትዮጵያዊ ፓስፖርት ይዘህ ከኤርትራ ጎን ነኝ ካልክ ግን ይሄ የኢትዮጵያ የመኖርና ያለመኖር ትልቁ ጦርነት ነው። እንደ አህያ 3 ሜትር ብቻ እያዩ መጓዝ አይደለም። ለትውልድ የምናስተላልፈው ታላቅ የሆነ የባህር በር ነው። ለጅቡቲ እዚህ ደረጃ ያደረስናት እኛ ኢትዮጵያውያን ነን። ለእሱ የሚወጣ አበቃ አለቀም ብየው ተዋሪዱ ይላል። ነግሬሃለሁ። አይ፣ ማስፈራራት ቀጥታ እናቴ ቀልድ የለም። ማስፈራራት። ኢትዮጵያዊ ፓስፖርት ወንድ ነህ፣ የትም ቦታ የትም ቦታ ትሆናለህ። ይሄ አገር ነው። ይሄ አገር ጉዳይ ነው። ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ፣ ከኤርትራ ጎን ነኝ፣ መበሻቀጥ የለም። በራሳችን ጉዳይ ላይ ኦሮሞም ሆነን ተሰዳድበናል፣ ትግሬም ሆነን ተሰዳድበናል፣ አማራም ሆነን ተሰዳድበናል። ይሄ ግን የአገር ጉዳይ ነው። የባህር በር ጉዳይ ነው። የ130 ሚሊዮን ህዝብ ጉሮሮ የሚረጥብበት፣ በልቶ የሚያድርበት፣ ሰርቶ የሚለወጥበት ታላቅ የጥያቄ መልስ ስለሆነ እያንዳንድሽ ቅጫማም ቁንጫም ጨለንቆታም አሎርሎ ራሱላ እየወጣ ከኤርትራ ጎን ነኝ የምትል እናቴን ሲጀምር ኢትዮጵያ ኤምባሲ ያሉበት ሳውዲ፣ እዚህ አረብ ሀገሮች ያሉ ጠቅላላ ኤምባሲዎች፣ ይሄ የሀገር ክብር ነው። ይሄ የሀገር ክብር ነው። በኢትዮጵያ ፓስፖርት ወጥቶ እየተገረደ እሱንም ህይወቱን ቀይሮ ቤተሰቦቹን የሚረዳው በኢትዮጵያ ፓስፖርት ነው። ኢትዮጵያን የማያከብር አሁን በራሳችን የዘር ጉዳይ ስለሆነ ማንም አረብ ሀገር ሆኖ ሲሳደብ እርምጃ የማይወሰደበት፣ ለምሳሌ እርምጃ ኦሮሞ እንደዚህ እርምጃ ወሰደብኝ እየተባለ ትግሬ ስለሆነ እርምጃ ይሄ ጥሩ አይደለም። ይኸው አሁን ግን በሉዓላዊነታችን ወጥተህ ከኤርትራ ጎን ነኝ የምትል ልፋጫም ጠቅላላ በኢትዮጵያ ፓስፖርት ያንተንና የቤተሰቦችን እየሸፈንክ በኢትዮጵያ ፓስፖርት ለግርድና ወጥተህ አገርህን የምትክድ የዛኔ ያገናኝ እናቴን የዛኔ ያገናኝ መሬ ነው። እንደ በፊቱ ኦሮሞ ጋላ፣ ትግሬ ቅማላም፣ አማራ ቆማጣ እያልክ እንደምትሰዳደቡ ማንም እንደማይጠይቅ አይደለም። ይሄ በራሳችን ጉዳይ ስለሆነ ነው ላሽ ላሽ የተባባልነው። በቃ ግደለም ብለን የተላለፈ ይኸው በኢትዮጵያና በኤርትራ መካከል ላይ በሁለት ሀገር ሁለት አይነት ፓስፖርት ያለው ህዝብ መካከል ላይ ራስሽን በባንዳነት አጋልጠሽ social media ላይ የምትወጪ ይገባልሻል። ይኸው ከምላሴ ጥቁር ጸጉር ይለጭ ይገባል። እግዚአብሔር እናቴን የትም ሀገር በራሳችን ጉዳይ ዝም የተባባልን ኤምባሲውም ዝም ያለው አሁን አንድ ተናገረ ተብሎ ቢታሰር ያው የኦሮሞ መንግስት ነው ተብሎ እንዳይጯጯህ ነገሩ እንዳይጋጋል እንዲሁ ይሰዳደቡ እርስ በርስ ስለሆነ ምንም ግድ የለን ተብሎ በሉዓላዊነታችን ከመጣችሁ ግን አገርን በመካድ አገርን እንደ መካድ ትልቅ ወንጀል እንደሌለ ታውቃላችሁ። ትልቅ ዓለም ላይ የትኛውም ዓለም ላይ የትኛውም ዓለም ላይ አገርን እንደ መካድ ትልቅ ወንጀል እንዳለ ታውቃላችሁ? የለም፣ የለም። የትም ዓለም ላይ ዙር፣ አገርን እንደ መካድ ትልቅ ወንጀል የለም። እፍኤው አፍንጫን ተይዘህ ትጠየቃታለህ። ድል ኤርትራ እሱን ታገኘዋለህ። እሱን ቀልድ እንዳይመስልሽ የኔ ቆንጆ፣ ቀልጅ ቀልጅ የምንተያይበት ነው። ለማንኛውም ጨርሻለሁ። እኔ ጨርሻለሁ። የአገራዊ ግቡነት ተዛርቤ ጨርሻለሁ። ከዛ የእናንተ ነው፣ የእናንተ ነው። እኔ እኮ አሁን ቁጭ ብዬ የምንነጋ ዙም ላይ እኮ አሁን የማወራበት እኮ ነው። ትብዳ እኔ ታገኛታለህ፣ ታገኛታለህ። ለማንኛውም ሰላም ሁኑ። አሁን ከዚህ ወጣ እንዳልኩኝ ከነ ደብረ ጽዮን ጋር ንግግር አለኝ፣ ከነ ጌች ጋር ንግግር አለኝ። እኛ እንኳን ትግሬዎች የራሳችን በጣም ችግር ብዙ ችግር አለብን። የኤርትራና ሀገረ መካድም ደረጃ አንደርስም። ጌታቸው እየቦጠቦጠ ነው፣ ደብረ ጽዮን እየቦጠቦጠ ነው። አገር የምንክድበት ደረጃ ላይ አልደረስንም። እኔ ከኤርትራ ጎን ነው የምቆመው የሚባል ደረጃ ላይ አልደረስንም። እኛ ደረጃችን እርስ በርስ ነው። እዚህ ውጭ በቃ የራሳችን ጉዳይ አለን። አሁን ዙም ላይ ስብሰባ አለብኝ። በኢትዮጵያ ሉዓላዊነት የምትደራደር እያንዳንድ ደደብ ሁሉ ትጠየቃለህ። ጨርሻለሁ። ይሄን ነገር አስተላልፉ፣ አስተላልፉ ለሞላ የኢትዮጵያ ሕዝብ። TDF ይስዕር። አመሰግናለሁ።